ብሩኬ ያኮራረፋቸው ነገር ምንድን ነው? የኔ ወዶች እንደዚህ ለምቦጫችሁን ያስጣላችሁ ነገር ምንድን ነው? ምንድን ነው ያኮራረፋችሁ? ሰይጣን ገባባችሁ? ምን ገባባችሁ? ሰይጣን ነው እንግዲህ በሁለት በሚዋደዱ ሰዎች መካከል የሚገባው ሰይጣን ነው ማለት ነው። እና አብሽሩ፣ አይዟችሁ፣ የሚያልፋል፣ ታልፉታላችሁ። እንደዚህማ ለምቦጫችሁን ጥላችሁ ለተመልካች ፊታችሁን አታሳዩና ታልፉታላችሁ፣ ሁሉም ያልፋል ማለት ነው። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ሀይሚ story ላይ የለቀቀችው ነገር አለ። በጣም ነው እንዲህ መሀይምነት ያጠቃችሁ ይላል። ከዛ ሲቀጥል ደግሞ በጣም ነው እንዲህ ልጁን የፈለጋችሁት ይላል። ከዛ ሲቀጥል ደግሞ እምብዮ እኛ እንለያይም ይላል ማለት ነው። በቃ አትለያዩም። ማንም ካንቺ ቡርኬን የሚለየው ነገር የሚለየው ሰው የለም የኔ ውድ ማለት ነው። አትሰቢ። ማን ቡርኬን የሚመኝ ሴት ካለች ላም አለኝ በሰማይ ነው። አንዳንድ ሰው አለ ላም አለኝ በሰማይ ይመኛል። ልክ እንደዛ ነው ቡርኬን የሚመኝ ሰው ማለት ነው። ቡርኬ አንቺ ነው፣ አንቺ ቡርኬ ነሽ። በቃ አለቀ። እኛ ጨርሰናል፣ ደምድመናል ማለት ነው። ከዛ ውጭ የሚልከሰከስ ሰው ካለ ይልከስከስ። እንደው በቃ የሚልከሰከስ ልክ ሰይጣን ተመስሎ ሰው አይጠፋም የሚልከሰከስ ማለት ነው። ስለዚህ ታያቸው እነሱን ማለት ነው። አዎ እምብዮ እምብዮ ማለት እንግዲህ ከባድ እምብዮ የሆነ ነገር የሆነ በቃ እንቺ ወይም እንካ ሲባል እምብዮ የምትሉት ነገር አለ። እምብዮ ማለት በቃ ያ ሰው ያንን ነገር አይፈልግም ማለት ነው። ስለዚህ እሷ መለያየት አትፈልግም፣ እምብዮ ነው ያለችው ማለት ነውና አብሽሪ ቅመሟ፣ አትሰቢ አትሰቢ፣ አያሳስብሽ። ቡርኬ አንቺ ነው ማለት ነው። አንቺም የቡርኬ ነሽ ማለት ነው። እንዴ ሰሞኑን ደሳስ የሚል ቪዲዮ እየለቀቃችሁልን ነበረ እና በዛሬ ደግሞ በመሀላችሁ ምን ተፈጥሮ ይሆን? እንግዲህ አንዳንድ ጊዜ ሰይጣን በመሀል ግብት ማለቱን አይተውም ማለት ነው እና አውዙ ቢላህ ብላችሁ አባሩት እና አብሽሩ፣ አይዟችሁ ማለት ነው። እና ደስ የምትሉ ጥንዶች ናችሁ። ረጋ ያላችሁ ያኔ የእውነት ረጋ ያሉ ናቸው። እንደዚህ የሆነ ነገር ጥድፍ ጥድፍ የላቸው፣ ረጋ ያሉ፣ ቀስ ያሉ፣ ትምህርት የሚያዘል ነገር የሚያስተላልፉ ምናምን ናቸው እነሱ ጥንዶች ማለት ነው። እና በቃ ቡሩኬ በቃ የሀይሚ ብቻ ነው። ቡሩኬን የምትመኝ ሴት ካለሽ በቃ ላማለኝ በሰማይ ነው እንጂ ቡሩኬ መቼም አይገኝም። ያ ሀይሚ ነው። ሀይሚን የምትመኝ ወንድ ካለህም በቃ ሀይሚ የቡሩኬ ብቻና ብቻ ናት ማለት ነው። እኛ በቃ ጨርሰን ድረን አዳድረናል። እነሱ ሰርጋቸውን የቬሎ ለብሰው እሱ ሱፍ ለብሶ ምናምን መንጣት ነው እንጂ የቀረ፣ ከዛ ውጭ እኛ ድረን አዳድረን ጨርሰናል ማለት ነው። ስለዚህ በቃ እነሱ ማለት ነው በቃ አይለያዩም፣ መቼም አይለያዩም። እንዴ ጠላታችሁ ይለያይ፣ ኧረ ጠላታችሁ ይለያይ። እኔ ወዶች ለምን ትለያያላችሁ? ለምን ሲባል ለምን? ስለዚህ ጠላታችሁ ይለያይ እንጂ እናንተማ መቼም አትለያዩም። እንድትለያዩም ብዙ ሰው እንድትለያዩ ሳይሆን ብዙ ሰው ከእናንተ የሚመኘው የሰርጋችሁን ቀን፣ የሰርጋችሁ ቪዲዮ ምናምን ነገር አለ። በቃ ቡሩኬ ተንበርክኮ ለሀይሚ ቀለበት ሲያደርግላት በቃ አላ ከዛ ደግሞ የሰርጋቸው ቀን፣ የሰርጋቸው ቪዲዮ እኛ የምንፈልገው ማለት ነው። ከዛ በመቀጠል ደግሞ ኑሮ ይመሰረታል። ከዛ ባለትዳር ይሆናሉ። ከዛ በቃ ልጅ ከዛ የምንፈልገው ከእናንተ ማለት ነው። ልጃችሁን መሀል ቁጭ አድርጋችሁ ምናምን የምታወሩበት ቀን ምናምን፣ ከዛ ምናምን እንደዛ ሀይሚ እርጉዙና ማየት ምናምን በቃ ላ ብሩኬን አግብታ ማለት ነው። ብሩኬ በቃ ሀይሚን ሲንከባከባት፣ በቃ ብሩኬ ሀይሚ እርጉዙና ምናምን ነገር ብሩኬ የሆነ ነገር አማረኝ እያለች በሌሊት በቀን ስታሯሩጠው ማየት ምናምን እንደዛ ነው የምንፈልገው ማለት ነው። ስለዚህ እኛ የምንፈልገው እንደዛ ነው። ሌላ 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 ነገር የሚፈልግ ሰው ካለ ይሄ ሰይጣን ነው። በእናንተ መሀል የገባው ሰይጣን ነው የሚሆነው ማለት ነው። ስለዚህ ይህን ሰይጣን ደግሞ አሯርጣችሁ አብሩት ማለት ነውና አብሽሩ። እንደዚህ ለምቦጫችሁንማ ትጠሉ እንጂ አቤት አኮራረፍ ደግሞ ስችሉበት ሲያምርባችሁ፣ ኩርፊያችሁ ራሱ ያምራል። እውነት አኮራረፋችሁ ራሱ ለየት ያለ ነው ማለት ነውና በቃ ደስ ይላል። ደስ ትላላችሁ፣ ደስ ትላላችሁ። ማንም አይለያችሁም እና ይፈልጉት የኔ ውድ ሀይሚዬ ይፈልጉት። መቼስ ሰው አንቺንም የሚፈልግሽ አለ፣ ቡሪክንም የሚፈልገው አይጠፋም ማለት ነው አለ እና አንቺንም የሚፈልጉሽ እሱን የሚፈልጉት ግን አያገኙት። ሰው እኮ የፈለገውን ሁላ አያገኝም። ስለዚህ እነሱ ስለፈለጉት አንቺ ቡሪኬን የምታጨው እንዳይመስልሽ፣ ቡሪኬ ሀይሚን የምታጣት እንዳይመስልህ እነሱ ስለፈለጓት ማለት ነው። ስለዚህ የፈለገው አንድ ሰው የፈለገውን ሁሉ አያገኝም ማለት ነው እና መፈለግን ደግሞ አያቆምም። የሰው ልጅ መፈለግን አያቆምም። ስለዚህ ይፈልጉት አያቸው ማለት ነው። በጣም ነው እንዲህ ልጁን የፈለጋችሁት ስላለች ማለት ነው።
እና ያሳቀኝ ግን የመጀመሪያው በጣም ነው እንዲህ ድድብና ያጠቃችሁ የሚለው ነገር። አቤት ሀይሚ አትናገሪ፣ ለካ እንደዚህ ትናገሪያለሽ ውዴ፣ በጣም ነው የምትናገሪው። ለካ ለካ በጣም ነው የምትናገሪው። እውነት ዝምተኛ ሰው እኮ ግን ሲናገር ኃይለኛ ነው ይባላል። እና በቃ ዛሬ ገለሻቸዋል ማለት ይቻላል። እውነት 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 ድድብና በጣም ነው እንዲያጠቃቸው ስታያቸው ምን እንደሚሰማቸው እንግዲህ አስበሽዋል ውዴ። ዙሮ እንዲሰማቸው ነው አንቺም እንደዚያ ያልሽው ማለት ነውና እውነት አዎ። እንግዲህ በሀይሚና በቡሩኬ መካከል የሚገባ ሰው ያ ሰይጣን ነው፣ ያ ድድብ ነው። ምንም የማያውቅ ሰው ማለት ነው። የሆነ ማስተዋልም ሆነ ማሰብም ሆነ ማገናዘብም ሆነ ምንም የማያውቅ ሰው አለ። ልክ እንደዛ ሰው በእነ ሀይሚ መሀልና በቡርኬ መሀል የሚገባ ሰው ማለት ነው። ስለዚህ ልክ ነሽ ውዴ። እና በእናንተ መሀል የሚገባ ታለ እውነትም ድድብ ነው። እውነትም በቃ አላ እና ልክ እንዲያልሽው ነው ማለት ነው። እና አብሽሪ የኔ ውድ አትጨነቂ ማለት ነው። እና በጣም ደሳስ የሚል ቪዲዮዎች እየለቀቃችሁልን ነበር። ያው በመሀል እኝኝ ማለት የ YouTuber ልማድ ነው እንግዲህ በመሀል በመሀል እኝኝ እኝኝ ማለት የ YouTuber ልማድ ነው ማለት ነው። እዚህ YouTube ላይ ማለት ነው እንግዲህ አንድ ሰሞን አንድ ደሳስ የሚል ቪዲዮ ይለቀቅልናል። ደስ የሚል ቪዲዮ ምናምን በቃ የሚያስጎመጅ ወይ ወይ ምናምን በቃ የምንልበት ቪዲዮ ምናምን ይለቀቃል። ከዛ ደግሞ አንድ ሰሞን እኝኝ የሚል ቪዲዮ ይለቀቃል እና እኛም እንችለዋለን። እናንተ ደግሞ መሀል ምን ገብቶ እንዲሆነ እንግዲህ ያው ዛሬ ማታ ብለዋል። እንግዲህ ሰዓቱም እየደረሰ ነው ያለውን ነገር ለማየት ማለት ነው። እና ብዙም ወዳጆች ብዙም አትጨነቁ። ያው እንግዲህ ያጋጥማል፣ አንዳንዴ ያጋጥማል፣ አንዳንዴ የሰው ልጅ ብዙ ነገር ያጋጥመዋል። ስለዚህ ብዙም አትጨነቁ የነሱ ተመልካች ጨረቃ family ዎች ማለት ነው። እና በጣም የምወዳቸው ልጆች ከጥንዶች ቢኖሩ እነሱ ናቸው ማለት ነው። እና ምክንያቱም እንደዚህ አንድ ላንድ ነው፣ ከመጀመሪያም አንድ ላንድ ነው እየዘለቁ ያሉት። እሱ ከሌላ ሴት ጋር ሆኖ እንደዚህ ማለት ለ prank ምናምን ካልሆነ እንደዚህ በቃ እንደዚህ እሷ ከሌላ ወንድ ጋር ሆና እንደዚህ ምናምን ለአንድ ሰሞን ወይ ለሳምንት ወይ እንደዛ ነው እንጂ እንደዛ ቢያረጉም እንደዚህ በቃ በጣም ተመልካችን ማበሰጫጨት ምናምን ምናምን ብዙም አያደርጉም። ረጋ ያሉ ልጆች ናቸው። ለእኔ መቼም ረጋ ያሉ ልጆች ናቸው። አላቅም ለእናንተ ማለት ነው። እና በጣም ነው የምወዳችሁ። በዚሁ አጋጣሚ እንግዲህ እኔ ከእናንተ የምመኘውን ነገር መጀመሪያ ላይ ነግሬያችኋለሁ። ልጃችሁን ማየት፣ ብሩኬ ለሀይሚ ቀለበት ሲያደርግላት ማየት፣ ሀይሚ በደስታ ስትፈነጥዝ ማየት፣ ሰርጋችሁን ማየት፣ ቬሎ ለብሰሽ ሱፍ ለብሰህ ምናምን እንደዛ እንደዛ ነገር ማየት ነው የምፈልገው እኔ ከእናንተ ማለት ነው። ምኞቴ እንግዲህ ጥሩ ምኞት ነው። ምኞቴም ደግሞ ታሳኩልኛላችሁ ብዬ ተስፋ አደርጋለሁ ከፈጣሪ ጋር ማለት ነው። እና እንደዛ ነው። ውድ ሀገሬ ልጆች ያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እነ ብሩኬ እስከሚመጡ ድረስ እንጠብቃቸዋለን። ከመጡ በኋላ ደግሞ ያለውን ነገር የምናይ ይሆናል ማለት ነው። ምንድነው የተፈጠረው በማላቸው፣ ምንድነው ያኮራረፋቸው፣ ምንድነው እንደዚህ ለምቦጫቸውን ያስጠላቸው ምናምን ያለውን ነገር የምናይ ይሆናል። በያላችሁበት ሰላማችሁ ይብዛ። Bye.